መጨረሻው ይሄን ይመስላል ውድ ቤተሰቦቼ፣ እንደምታዩት አሳውንም ይሄን ይመስላል። እንግዲህ ምንም ነገር በዚህ መልኩ ከሰራችሁት ቆንጆ ይሆናል ብዬ አስባለሁ። በጣም ቆንጆ ነው የወጣልኝ እንደምታዩት። አመሰግናለሁ ስለምትከታተሉኝ። ይሄን ይመስላል። ሀሳብ አስተያየታችሁን አስቀምጡልኝ። አመሰግናለሁ። ውድ ቤተሰቦቼ፣ ዛሬ የምሰራው ይሄንን አሳ ነው። እንደምታዩት እንጃ ውስጡ አጥንት በቃ በመሀል ያለው ጥንጥዬ ነገር ነው ያለው። አጥቤዋለሁኝ በደንብ እንደምታዩት። ይሄን ነገር መችቡስ ነው የምሰራው ማለት ነው። አብራችሁ ሆኖ እስከ መጨረሻውም። እዚህ ጋር ነጭ ሽንኩርትና ዝንጅብል አድርጌያለሁኝ። እዚህ ጋር ብዙ ቅመም አዘጋጅቻለሁ። የሚጨምረው እነግራችኋለሁኝ ማለት ነው። እዚህ ጋር የአረብ ብዛር የሚሉትን አለ እና ደግሞ ኩስብራ ወይም ደግሞ የድንብላል powder አለ፣ ከሞን አለ፣ በርበሬ ጥንጥዬ አለ፣ ትንሽ ጨው አለው ማለት ነው። እና ይሄ ብቻ ነው፣ እነዚህ ቅመም ብቻ ነው የምጠቀመው። የአሳ ቅመም አለ እና እነዚህ ቅመሞችን ተጠቅሜ ሁሉንም አማስዬ እመለሳለሁኝ። እንደምታዩት ሻቂ ምኒ አርጨንቅዬ እንደምታዩት በዚህ መልኩ አደባልቄው ተመልሻለሁኝ። ጥንጥዬ እርድ አድርጌያለሁኝ የረሳሁት ማለት ነው። በጣም ይቅርታ። ያው እኔም ከቪዲዮ በኋላ ነው የጨመርኩት። ይሄን ይመስላል ማለት ነው። ቀጣይ እንግዲህ አብረን እንጨርሰው ስራውን፣ አብራችሁ ሆኖ። ዘይት ሞቅ ሲልልን በዚህ መልኩ እንጨምራቸዋለን። መጨረሻውን ማሳያችሁ ይሆናል። አብራችሁ ይሁኑ። ውድ ተመልካቾች፣ እዚህ ጋር በድስት ላይ እንግዲህ ዘይት አደረኩኝ። ከዛ ይሄን ቅጠል የምታዩት ወረቀት الغار የሚሉት ነው። ቁርንፍድ አለ፣ ቆንዶ በርበሬ፣ ጥቁር ሄል አለ፣ ጥቁር ደረቁ ሎሚ አለ ማለት ነው። እንደምታዩት እነዚህን ትንሽ ዘይቱ ላይ ሽታው እስኪወጣ ድረስ እንደዚህ አማስላቸውና ከዛ ሽንኩርቱን እንጨምራለሁ ማለት ነው። አብራችን ሆኖ እስከ መጨረሻው። ለምንድን ነው ቤተሰቦች፣ እዚህ ጋር እንደምታዩት ሽንኩርቱን ጨምሬያለሁኝ። ትንሽ ሽንኩርቱን እስኪበስልልኝ ድረስ ከድኜ ተወዋለሁኝ። ሽንኩርቱ ከበሰለ በኋላ እንግዲህ መለስ ከዚህ ጋር ልክ ሽንኩርቱ በዚህ መልኩ ከጠበስን በኋላ ነጭ ሽንኩርትና ዝንጅብል እጨምራለሁ ማለት ነው። ነጭ ሽንኩርትና ዝንጅብል ከጨመርኩኝ በኋላ ይሄ የምታዩት የቲማቲም ድልህ እንጨምራለን ማለት ነው። እንጨምራለን። አማርኛ እያጠረኝ ነው እንግዲህ። የምሰራው እንደነገርኳችሁም የአሳ መችቡስ ነው ማለት ነው። ይሄ መጠበስ ስላለበት ከቅመም በፊት ጨመርኩኝ። ሁልጊዜ እንደዚህ ነው የማደርገው ማለት ነው። እሺ፣ እዚህ ጋር ቅመሞችን አድርጌያለሁ። እንደምታዩት የጨመርኩት ቅመም የድንብላል powder ወይም ደግሞ كزبرة ወይም ደግሞ ከሞን፣ በርበሬ እና እርድ።
የአሳ ቅመም ልክ እዛችሁ አሳው ላይ የጨመርኩትን ነው የደገምኩት ማለት ነው። እና አንድ የአረብ ቅመም ጨምራለሁኝ። ይሄን ይመስላል እንግዲህ የሚታያችሁ ከሆነ የቅመሙ ነገር በዚህ መልኩ ጨርሻለሁኝ ማለት ነው። ቲማቲም እዚህ ጋር ከትፌ ያዘጋጀው ቲማቲም ጨምሬ በዚህ መልኩ በደንብ አደባልቀዋለሁኝ። በቲማቲሙ ውሃ ለትንሽ ደቂቃ አብሮ እንዲበስል አደርጋለሁ ማለት ነው። ምንም አይነት ነገር ሳልጨምር ውሃ ምናምን። የሚታያችሁ ከሆነ እዚህ ጋር ውሃ ጨምራለሁኝ። እንግዲህ ቲማቲሙ ካበሰልኩኝ በኋላ በዚህ መልኩ ለትንሽ ደቂቃ እንዲህ ውሃ ቲማቲሙ በደንብ እንዲበስልልኝ ማለት ነው። ምንም ነገር አልጨመርኩም። እዚህ ጋር ሩዝ የማበስልበትን ውሃ ነው በደንብ የጨመርኩት። አሁን እንደምታዩት እዚህ ጋር አንድ ግብአት ይቀረኛል። እሱን ጨምሬ ከላይ፣ ለምን አሳውን የተጠበሰ ስለሆነ መብሰል ብዙ ስለማይፈልግበት ሁሉንም ግብአቶች ከጨመርኩኝ በኋላ ነው አሳውን ጨምረው ማለት ነው። አብራችሁ ሁኑ። ቤተሰብ፣ እዚህ ጋር ያዘጋጀሁት ኩስኩራ ወይም ደግሞ የደንብላል ቅጠልና በቅዱንስ አለ ማለት ነው። እና አሳ ስለሆነ በደንብ ነው ይሄ ነገር የምጠቀመው ማለት ነው። ይሄን ይመስላል። እሱንም ጨምሬ ጨውን በደንብ እንትን ከሩዝ የሚበቃውን ያህል በደንብ እንትን ብዬው ጨምሬበት ነው አንድ ላይ ሩዙን የምጨምረው ማለት ነው። እንደምታዩት ሩዝ ጨምሬያለሁኝ። ሲበስል መጨረሻውን ማሳያችሁ ይሆናል። አብራችሁ ይሁኑ። እንደምታዩት እዚህ ጋር ሊበስል ደርሷል። በዚህ መልኩ አሁን ነው አሳውን መጨመር ያለብኝ ማለት ነው። ለምን በስሎ ስለሆነ ከላይ አድርጌ ክዳኑ ነው የምከድነው። እንደምታዩት በዚህ መልኩ እንዲከፋፍትና እንደምታዩት በዚህ መልኩ እንዲከድነዋለሁኝ ማለት ነው። እሳቱ በጣም ቀንሼዋለሁ። ሩዙ እየበሰለ ስለሆነ እከድነዋለሁኝ ማለት ነው። እና በእንፋሎቱ አሳውንም ልክ እንደ መችቡሱ ይዋሃዳል ማለት ነው። መጨረሻውን ማሳያችሁ ይሆናል። አሁን ልከድነው ነው ማለት ነው። እሺ ውድ ቤተሰቦቼ፣ እንደምታዩት በዚህ መልኩ መችቡሱን አልቆለታል ማለት ነው። በጣም ቆንጆ ሆኖ ነው የወጣልኝ፣ አልተያያዘም። ያው የመችቡስ ይሄን ባህሪው ነው እንደምታዩት ማለት ነው። እና ያው አሳውንም እንዳይሰባበርብኝ ከላይ ነው ያደረኩት። መጨረሻውም በሚበሉበት እቃ ላይ ሳደርገው ከላይ ያደርገዋለሁ እንዳይሰባበርብኝ ማለት ነው። ለዛ ነው መጨረሻው ይሄን ይመስላል። ከወደዳችሁ ታበረታቱኝ፣ ሀሳብ አስተያየታችሁንም አስቀምጡልኝ። አመሰግናለሁ።